ቀን ብሎ ማለት ነው።
ምንም ኧረ እዛ በሁለት ለምን አንከፍላቸውም?
አንተ እንዴት ደስ ይላል በጣም።
በእናትህ
ቁሙ ቁሙ ቁሙ። ዛሬ ቡሄ አይደል እንዴ? እንጨፍርላችኋ ታዲያ።
እንዴት አይነት ነገር ነው?
በሉ ቶሎ በሉ፣ እኛ እንቸኩላለን።
ችግር የለውም። ሆያ ሆዬ ሆያ ሆዬ ሆያ ሆዬ፣ እዛ ማዶ እዚህ ማዶ ኑሮ ተወደደ፣ እዚህ ማዶ ውጤትም አልመጣም፣ ስራም አልተገኘ፣ ዶላርም ጨመረ። በዚህ ከቀጠለ
በዚህ ከቀጠለማ እኛም ማለታችን ነው።
ሁነኛው እንዴት ያለ ነገር ነው ብላት።
ይህማ የከተማ ጭፈራ ነዋ።
ኧረ አንሰማችሁም እባክህ። ጉሮሯችን እንዲህ እስኪደርቅ ከጮህን በኋላ ነው እንዴ እንደዚህ የምትለው? አሁን እባክህ ውረድ፣ የሆነ ነገር ውረድ።
እንዲህ ብሎማ የለም። ወዲህ ነው መውረድ ደግሞ አንተ።
ኧረ እባክህ
የጨፈርንበትን ስጠን።
አሃ የጨፈርንበትን ስጠን ነው የምትለው?
አዎ እንደዛ ነው። አሁን በቃ ስጠን የሆነ ነገር።
እሺ ቆይ ያው
ብሩን አንቀበልም፣ ብሩ ነው የምንቀበለው።
ኧረ
ብሩን አንቀበልም፣ ብሩ ነው የምንቀበለው። Account ቁጥራችን አለ፣ መጥት ትችላለህ ብር ካልያዛችሁ።
ኧረ አንተ ምን ይላል ኩታራ?
ተወሉ ተወሉ፣ ተረጋጋ ተረጋጋ፣ በሉ ተረጋጋ ተረጋጋ። እንዴ ተው ተረጋጋ ተረጋጋ።
ኧረ ዝም ሰው።
አሃ እንደዛ ነው የምትሉት?
አዎ።
እንደሱ ከሆነ ጥሩ ነው። ኪሳችን ላይ ብር ስላልያዝ ኑና እዛ እሰጣችኋለሁ። ኑ በሉ።
ወደ
ችግር የለም እኔ እሰጣችኋለሁ። እዚህ ናት እኮ።
ምግብ አለ እንዴ? የሚበላ ምን አለ?
እንሂዳ መጀመሪያ።
ኧረ እንሂድ። ሰውዬ ግን አትንንሽ።
ተው ዝም ብለህ ሂድ። አንተም ሂድ እንጂ እንዴ፣ አንተም ሂድ እንዴ። ይኸው እዚሁ ነው። ኑ እንሂድ። ኑ ኑ። የኔታ የሆነች አንድ ችግር ገጥማን መንገድ ላይ ስንመጣ
ይህ ምን አንድ ችግር ነው ለኛ ግብዳ ነው። ይህ የኔታ የኔታ ልብ ብሎ ይስሙ። በመንገድ ላይ ሳለን ከእርሶ ፊደል ቆጥሬ ወደ ቤት ሳቀና እነዚህ ኩታሮች መንገድ ላይ አግኝተው እንጨፍርልህ ቡዬ ስለሆነ እንጫወት አሉን። ከዛም ሰድበውን ሰድበውን ሲያበቁ በስተመጨረሻ
ኧረ አልሰደብንም።
ምን ይላል ይህ? ዝም በል አንተ።
አረግ
የኔታ ሰድበው ሰድበው ሲያበቁ ብር ካላመጣችሁ ብሎ እሞጥኝ አሉብን።
ወይ ጉድ! ተኋላስ?
ምን ከዛ ለኔታ ትውፊታችንን ሲያበላሹ ጊዜና ባህላችንን ሲያበላሹ ጊዜና አንቺ ብሎ አንጀቴ ሲነድ ጊዜ ወደ እርሶ መጣን።
ኧረ ጉድ! ለመሆኑ የምሰማው እውነት ነው ልጆቼ? አይ መጽሐፉም ዝም ቄሱም ዝም ነው ነገሩ። እስቲ እንደው ለመሆኑ ደብረ ታቦር የቡሄ በዓል ማለት ለእናንተ ምን ማለት ነው?
ኧረ ንገራቸው ንገራቸው።
ምንድን ነው ቦዬ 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 ነው? ኧረ ጋሼ።
አንተ የኔታ በል ምን ይላል?
የኔታ የኔታ ጋሼ።
አንተ የኔታ በል ምን ይላል? ይህ
ኧረ በቃ የኔታ ጋሼ ባጭሩ ሆዬ ሆዬ ቡሄ ማለት ጨፍረን ብር የምናገኝ ጨፍረን ብር የምናገኝበት ነው።
ሰው አሳርፉልኝ።
ደግሞ ስንጨፍርላቸውም ደግሞ ቤተሰቦቻችን ደስ ይላቸዋል። ብሩን ያውረቀርቁታል ያብረቀርቁታል። ደግሞም እኮ እኛ ብቻ አይደለንም፣ ሰንበት ተማሪዎችም እየጨፈሩ ብር ይሰበስባሉ።
እንዴ እንዴ ልጁ ነኛው ነገሩ እንዲህ ነው እንዴ?
አቤት የኔታ። አይ እንደዚህ ሳይሆን የኔታ ሰንበት ተማሪዎች በየሰፈሩ ጭፈራ ሳይሆን መንፈሳዊ መዝሙር ነው የሚዘምሩት። ዘምረውም ብር ከተሰጣቸው በኋላ ያችን ብር ለመንፈሳዊ አገልግሎት ነው የሚያውሏት።
ይሁን ይሁን። እስቲ ልጆች እንደው እንደመጣችሁ በቁም በወሬ ያዝናችሁ። እስቲ አረፍ አረፍ በሉ። እስቲ አረፍ በሉ። እስቲ
መሬት ላይ ነው የምንቀመጠው።
አይ በረከት ነው። እንደው አፈሩም እስቲ አረፍ በሉ። እስቲ እንደው አይጎዳችሁ አይጎዳችሁም። እስቲ አረፍ በሉ። እንደው ውሃ ለሚያነጣው ጨርቅ እስቲ አረፍ በሉ። በሉ እንግዲህ ልጆች እነሱ ስለ ቡሄ በዓል ስለ ደብረ ታቦር ያላቸውን አመለካከት ነግረውናል። እናንተም ስለ ቡሄ ስለ ደብረ ታቦር የምታውቁትን ለእኔም ለወንድሞቻችሁም ንገሯቸው እስቲ። በሉ እስቲ ለጥቁ።
ወጴጥሮስ ለወልደ ማርያም አርዳው ታሕተ እገሪሁ ነበሩ ትምህርቶ ለደብረ ታቦር ይስሙ። ሙሴ ወጴጥሮስ ለወልደ ማርያም አርዳው። ለወልደ ማርያም፣ ወልደ ማርያም የተባለው ኢየሱስ ነው። የጌታ የኢየሱስ ተማሪዎች የተባሉት ሙሴና ጴጥሮስ የደብረ ታቦርን ትምህርት ይሰሙ ዘንድ እግሩ ስር ተቀመጡ። ምስጢሩን፣ እውቀቱን፣ ጥበቡን ያውቁ ይረዱ ዘንድ ከእግሩ ስር ተቀመጡ። እንዲያን ያንተ
ጎበዝ ጎበዝ የኔ ልጅ፣ ኧረ አይገባም ልጄ።
ቃልየ አጽምዕ እግዚኦ ወለቡ ጽራኅየ፣ ቃልየ አጽምዕ እግዚኦ ወለቡ ጽራኅየ ለመልክአመ ወልድ እንተ ንብረቶ አውረሶ ኢየሱስ አብ ቤተ መቃብር አየሶ። ለመልክአመ ወልድ እንተ ንብረቶ አውረሶ ኢየሱስ አብ ቤተ መቃብር አየሶ። ኢየሱስ ንብረቱን ያወረሰው መልካም የተባለው ሙሴ የመቃብር ቤት ተሻለው። ከሙታን አንዱ የሆነው ሙሴ ኤልያስን ደግሞ ከብሔረ ሕያዋን ከተሰወሩት መሃል አመጣው።
መልካም ነው፣ መልካም ነው። እንዴት ነው? እኔም ልበል መሰለኝ። እሺ። ቃልየ አጽምዕ እግዚኦ ወለቡ ጽራኅየ፣ ቃልየ አጽምዕ እግዚኦ ወለቡ ጽራኅየ ለመነኮሳት ኤልያስ ወሙሴ፣ ለመነኮሳት ኤልያስ ወሙሴ ኢይረስዖሙ ኩሉ፣ ለመነኮሳት ኤልያስ ወሙሴ ኢይረስዖሙ ኩሉ፣ እስመ በብርሃን ዐባይ ውስቴታ በደብረ ታቦር ተቀትሉ። እስመ በብርሃን ዐባይ ውስቴታ በደብረ ታቦር ተቀትሉ። እንግዲህ እንዲህ ነው።
ጎበዝ ጎበዝ ልጆች።
አዎ፣ ለስሙ የኔታ በተራራ ላይ ለተሰዉ መነኮሳትን ለማጠየቅ ነው። ለወርቁ ደግሞ ኤልያስና ሙሴን መነኮሳት ሁሉ አይረሳቸውም። ታላቁ ብርሃን በደብረ ታቦር ተራራ ላይ ተገልጾላቸዋልና ነው ማለት ነው የኔታ።
አይገባም፣ አይገባም።
አምላክየ አምላክየ እገይስ ኀቤከ ጸምአት ነፍስየ ለከ። ከማሁ ለጴጥሮስ ወከመ ዮሐንስ ኮነ። ከማሁ ለጴጥሮስ ወከመ ዮሐንስ ኮነ ዘበታቦር ኃይለ መለኮቱ ለአምላክ ነጸርነ። ኃይለ መለኮት በደብር፣ ኃይለ መለኮት በደብር አምጣነ ተከሥተ ለነ።
ጎበዝ ጎበዝ የኔ ልጅ፣ እስቲ ፍታው።
የአምላክ የደብረ ታቦር የመገለጥ ኃይል ያየን እኛ እንደ ሙሴና እንደ ጴጥሮስ ሆንን። ሰሙ ለደብራችን አስተዳዳሪ ቆሞስ አባ ኃይለ መለኮት ነው።
እስቲ አራቀው የኔ ልጅ እስቲ።
ሳራቀው የኔታ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የደብረ ታቦር ብርሃነ መለኮቱ በደብረ ታቦር ተራራ ተገለጠ። እንዲህ ነው የኔታ።
ጎበዞች ጎበዞች ልጆቼ ጎበዞች፣ እንዲህ ነው በእውቀት ባህር መዋኘት።
እንዲህ ነው በጥበብ መጠበብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መጽሐፉ በማቴዎስ 17 ከቁጥር 1 ጀምሮ እስከ 7 እንዲህ ይለናል። በስድስተኛውም ቀን ከሐዋርያት ሦስቱን ጴጥሮስን፣ ያዕቆብን እንዲሁም ወንድሙን ዮሐንስን ይዞ ወደ ተራራ ወጣ። በያም ከሙሴና ከኤልያስ ጋር ይነጋገር ነበረ። ፊቱም እንደ ፀሐይ አበራ፣ ልብሱም ፀሐይ መሰለ ይላል። ልጆች፣ በያም ቅዱስ ጴጥሮስ ለአገልግሎት ፈጣን ነበርና አምላኬ ሆይ፣ አምላኬ ሆይ፣ በዚህ መኖር ለእኛ መልካም ነው። ብትወድ ብትፈቅድ ሶስት ድንኳን እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። በይህም ጊዜ ደመና መጥቶ ጋረዳቸው። ከሰማይም ታላቅ ድምፅ መጣ። የምወደው የማፈቅረው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት አለ። በይህም ጊዜ ሦስቱ ሐዋርያት የመለኮትን ድምፅ መቋቋም አቅታቸው ወደቁ፣ ሰገዱ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስም መጥቶ ዳሰሳቸው፣ በያም ጊዜ ተነሱ ይላል። አዎ ልጆች፣ በተራራ ላይ የደብረ ታቦር ተራራ የዚች የቅድስት ቤተ ክርስቲያን ምሳሌ ነው። አንድም ደግሞ የወንጌል ምሳሌ ነው። በላይ ሙሴን ኤልያስን እንደምን አመጣቸው ቢሉ አሁንም በማቴዎስ 16 ከቁጥር 13 እስከ 17 እንዲህ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን በፊልጶስ ቄሳርያ ይዟቸውም ወረደ። እርሱም እንዲህ አላቸው፣ ሰዎች የሰው ልጅን ማን ይሉታል ብሎ ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ ነው፣ አንዳንዱ ኤልያስ ነው፣ አንዳንዱ ሙሴ ነው ይሉሃል አሉት። እርሱም የሙሴ የኤልያስ አምላክ መሆኑን ለማሳየት ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቷል። አሁን ልጆች፣ ከሐዋርያት ሦስቱን ደግሞ ቅዱስ ያዕቆብንና ቅዱስ ዮሐንስን እንደምን አመጣቸው ቢሉ እኔ ልጠጣ ያልኩትን ጽዋ ልትጠጡ ትችላላችሁ ባላቸው ጊዜ አዎን አዎን ልንጠጣ እንችላለን ማለታቸውን አይቶ የፍቅራቸውንም መጠን ተረድቶ በያ ቦታ ጠርቷቸዋል። ቅዱስ ጴጥሮስን በያ ተራራ እንደምን አመጣው ቢሉ በቀራንዮ ተራራ ላይ ይደርስበት ያለውን መከራ በተናገረ ጊዜ አይሁንብህ አምላኬ፣ አይሁንብህ፣ እኔ አብሬ እሄዳለሁ ማለቱን አይቶ የፍቅሩንም መጠን ተረድቶ ጠርቶታል። አዎ ልጆች፣ እየሰማችሁኝ ነው? እያደመጣችሁኝ ነው? ጎበዞች ልጆች ተባረኩ። ሌላው ይህንን ቅዱስ በዓል ስናከብር ልናስበውና ልናስታውስ የሚገባን አባቶቻችን ያወረሱን ቶፌታዊ ስርዓት ነው። የቶፌታዊ ስርዓት እንደምንድን ነው ቢሉ በዓሉ ከመድረሱ ከሳምንታት በፊት ሕፃናት ጅራፉን ያነጉታል። የጅራፍ ምሳሌነቱ ምንድን ነው ቢባል በዚያ በተራራ ላይ የተሰማውን የነጎድጓድ ድምፅ ምሳሌ በማድረግ ነው። ሌላው ደግሞ በየቤታችን እየመጡ የበዓሉን መድረስ ለሚያበስሩን ሕፃናት ለሁሉም ሙልሙል እየጋገርን እንሰጣለን። ለምንድን ነው ሙልሙል የምንሰጠው? ለምን ሌላ ነገር አልሆነም ብንል ደግሞ በጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ በአካባቢው ከብቶቻቸውን አሰማርተው የነበሩ እረኞች መምሸቱ ስላልታወቃቸው በያቀርተው ነበርና ቤተሰቦቻቸው ተጨንቀው ሊርባቸው ሊጠማቸው ይችላል ብለው በማሰብ ሙልሙል ጋግረው ሊፈልጓቸው ወጥተዋል። ይህንንም ለማጠየቅ ቤታችን የሚመጡትን ልጆች ሙልሙል እየጋገረን እንሰጣችኋለን። ሌላው ደግሞ ትልቅ ምስጢር የያዘው ትውፊታዊ ስርዓታችን ሁላችንም እንዲህ ሲመሽ በማታ ደመራ እያበራ እናከብራለን። ይህ ደመራ ምንድን ነው ምስጢሩ? ምንድን ነው ምስጢሩ ተብሎ የተጠየቀ እንደሆነ ቤተ ክርስቲያን ላይ መልስ አላት። ምክንያቱም ስንዱ እመቤት ነች። አዎ ስንዱ እመቤት ነች። ይህንን ደመራ የምናበራው ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጠውን ብርሃነ መለኮት ምሳሌ በማድረግ ነው። እየሰማችሁኝ ነው ልጆቼ? አዎ እናንተም ከአባቶቻችን ጠንቅቀው አስተካክለው ከሰሩልን ትውፊት አፈንግጣችኋል፣ ወጥታችኋልናም ልትጸጸቱ ይገባል። አዎ።
የኔታ አጥፍተናል፣ ይቅርታ ያርጉልን አይደለም? እና ደግሞ እኛም እንደነሱ መሆን እንፈልጋለን። እንፈልጋለና
እንፈልጋለን። አዎ።
አዎን እሰየው ነው፣ እሰየው ነው። ተመስገን አምላኬ፣ ተመስገን ነው። ኧረ እስቲ አመስግኑ ልጆቼ፣ እስቲ አመስግኑ። ተመስገን ነው። በሉ እንግዲህ ያው ሳንዘጋጅ ጥቁር እንግዳ ሆናችሁብን መጥታችኋል። እንግዲህ ተነሱ እስቲ እናንተም እንደው በዓሏን በዓል አስመስሉት። እስቲ ተነሱ፣ ጓደኞቻችሁንም ጥሩና ያችን የቡሄን መዝሙር አብረን እንላለን። በሉ ለእነሱም ስርዓቱን እናስተምራችኋለን። በሉ እስቲ ጥሯቸው ጓደኞቻችሁ።